ለመናገር አሁን እኛ አይምሯችን እንዳይሰበሰብና እንዳናስብ እያወዛገቡ ያዙን እንጂ በእውነት ታሪኩን ብናጠናው ጠቅላላ መጽሐፍ ቅዱስ ታሪክ ኢትዮጵያ ውስጥ የተደረገ ነው ብዬ አምናለሁ።
Wow! እንዴት ነው?
ተወስዶ manipulate ተደርጎ ነው ዓለምን control ለማድረግ እንጂ ጥበቡም እውቀቱ በሙሉ የኛ ነው።
ለምሳሌ መጽሐፍ ቅዱስ ላይ ሙሴ ከዮቶር እንደተማረ በግልጽ አለ እና ግን ታዲያ ስለ ዮቶር ለምንድን ነው ያልተነገረን?
አይነገረንም። እሱ ነዋ purpose ኡ። እኛን ዝቅ አድርጎ እነሱ አሁን ጽዮናዊት ቤተክርስቲያን እኮ ኢንግላንድ ነው ያለው። ጽዮናዊት ናቸው እንዲ አይደሉም። ኢትዮጵያ ናት ጽዮናዊት ቤተክርስቲያን የመጀመሪያዋ። ግን ወስደው መጽሐፍ ቅዱስን በራሳቸው manipulate አድርገው control ለማድረግ አመቻችተው መልሰው ሰጡ። እኛ ደግሞ ተመልሰን እንዴ እኛስ መጽሐፍ ምን ይላል አላልንም። እና ያ ነው አሁን missing link ኡ። ኢትዮጵያውያን ወደ ነበርንበት ልንመለስ ከሆነ ወደ አባቶቻችን መጽሐፍ ገብተን እንመርምር። አሁን ያወራሁት ታሪክ በሙሉ እውነት ነው ውሸት ነው እኔ proof የለኝም። ትውልዱ ግን አሁን ቆይች ሴትዮ ኬት አምጥታው ነው ብሎ ይመርምር፣ ይፈትሽ። ከዛ ሁሉም የየራሱን እውነት ያገኛል። ወደ ነበርንበት እውቀትና ጥበብ እንመለሳለን። ምድራችን ሰፊ ናት። ኢትዮጵያ ዘጠኙንም ወንዝ ከሆዷ የምታፈልቅ ሀገር ናት። ከማንም አንቀበልም። አፈራችን ወርቅ ነው። ለምንድን ነው እርስ በራስ እየተባላን ያለ ነው? ተሰርቶብን ነው። ይህን ስራ የምናፈርሰው በእውቀት ነው።
በስመ ስላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም ሰላም፣ ውድ ኢትዮጵያውያን፣ እፎ ሀለውክሙ? አነ እግዚአብሔር ይሴባሕ ሀለሁ በረድኤተ እግዚአብሔር። እንግዲህ እንደሰማነው ነው። እኒህ እናት የመሰከሩት እውነት በጣም ትልቅ ነው። በእውነት ሴቶች እንዴት ነው በቃ ለእግዚአብሔር እና ለኢትዮጵያ ለተዋህዶነት እና ለኢትዮጵያዊነት ያላቸው ነገር በጣም እየጎላ ነው። ወንዶች ግን እጅ በደረት አድርገው እውነትን እያወቁ እየመሰከሩ አይደለም። ይሄ ምስክርነት ነው። ምናልባት ለጊዜው መረጃ የሌለ ወይ ደግሞ የሞኝነት ሊመስል ይችላል፣ ግን እውነት ነው። እኔ በጣም ነው የወደድኩትና ደስ ያለኝ። በተለይ የኛ ማህበር ይሄ ሰባር ዜናው አይደለም። ክብር ይግባትና ኪዳነ ምሕረት አምቅታናለች አስቀድማ። ኢትዮጵያዊነት ጥልቅና ምን አይነት እውነት በተለይ ከእግዚአብሔር ጋር ያለው ትስስር ከአይምሮ በላይ እንደሆነ እናውቃለን። እንደ አቅማችን ሕግና ስርዓቱን እየፈጸምን ይህን እውነት ደግሞ እኛም በራሳችን የተነጠቅነውን የተወሰደብንን ነገር እንድናስመልስ እየጣርን የምንገኝ ነን። በተለይ የኛ ማህበር፣ ለሌላው ደግሞ ለኦርቶዶክሳውያን ምናልባት ይሄ እኛ ስንናገረው ያልተቀበለ ኦርቶዶክሳውያን ምናልባት ደግሞ እኒህን እናት ሲሰማ አሃ ነው እንዴ ይሄ እኮ ከዛ ሰምተን ነበር እንደሚል ተስፋ አደርጋለሁ። ዓለም አላለም እውነቱ ይሄ ነው። ከዚህ በኋላ የኢትዮጵያ ትንሣኤ ሲባል እንደዚህ ነው የተቀበረብን፣ ይሄ ያዳፈኑብን ምዕራባውያን እዚህ ጥግ ድረስ የሄዱትን በተለይ በመጽሐፍ ቅዱስ ዙሪያ ያደረጉትን ደባ፣ በድርሳን በገድላት ላይ የሰሩት ደባ፣ አንዱ ለአንዱ ምስክር እንዳይሆን ያደረጉብን ነገር ሁሉ እንደ ጊዜው እንደ እግዚአብሔር ፈቃድ እንደዚህ ፍንትው እያለ እውነት እየወጣ ስለሚሄድ ደስ ይበላችሁ ኢትዮጵያውያን። እኔ ደስ ብሎኛል፣ እግዚአብሔር ይመስገን። ማምላክ ኪዳነ ምሕረት ክብር ይግባት። አንዳንዴ ማለት እግዚአብሔር እንግዲህ ንግስተ ነገስት እህተ ማርያም ዘኢትዮጵያን ሲያስነሳልን እንደዚህ አይነት ነገሮችን በመናገር ነው። እኔም ማውቃቸው ግን እሳቸው ይሰደባሉ ይሄን ሲናገሩ። አንዳንዴ በቃ እንዲህ አይነት ነገሮችን ለመናገር እኮ ሕግ ማክበር ሊያሰድብ አይገባም ነበረ። እውነት ነው። እኔም አንዳንዴ ሳስበው አሁን ንግስተ ነገስታት እኮ human አድርገው ኮስሞቲክስ ተቀብተው ቢሆን ይህን የሚያወሩት ይሄኔ ብዙ ሰው ሊቀበለው ነበር ማለት ነው እላለሁኝ። ግን አይደለም። በሕግና በስርዓቱ የሚነገር ነገር ሆኖ ለምን አንድ ሰው አይቀበለውም? ዋናው ሁሉን ያሟላ አገልግሎት ሲሆን ደግሞ በእግዚአብሔር ዓይን የታየ ይሆናል። ሰውን ብቻ ሳይሆን እግዚአብሔርንም የሚያስደስት ይሆናል የሚል ነገር አለና እውነቱ በአንድም በሌላም መንገድ ለሕዝቡ እየደረሰ ነው። እግዚአብሔር የፈለገውን ነገር ማድረስ መድረስ ላለበት ሕዝብ እንደሚያደርስ እያስመሰከረ ነው። ራሱን ኃይሉን እየገለጠልን ነው በዚህ ምድር ላይ። እንደዚህ አይነት ሴቶችን ያብዛልን። የቆየን።